የሆነ ልጅ አለ አይደል የሚወድሽ?
የት?
እዚህ ቲክቶክ ላይ።
ማን?
አሞራው።
Okay፣ አሞራ። አረ normal ነው። አይ እሱማ ዝም ብሎ ነው እኮ።
No፣ አንቺን እኮ አይደለም፣ አንቺ አይደለሽም እኮ የምትወጂው፣ እሱ ነው የሚወድሽ መሰለኝ።
እስኪ አንቺ አይኑ ላይ ምን አየሽ? አንቺ ይታይሻል አሉ። I swear stuck አድርጓል። ስንት እኔ ለአንቺ ይታይሻል።
አይ አንቺ ጋር ችግር አለ።
እግዚአብሔርን commentator ኡ ምናምን ጸጥ አለ። ጂጂ፣ I swear, I swear to God, thank you። እንዴ check አድርጊ ደግሞ እኔ እና አንቺ መግባባታችንስ ምን?
ምን ሆኖ ነው comment አይሰራም አንቺ ጋር? ያው መጣ መጣ። እሺ ምን መጥቷል? ለእኔ ይታየኛል comment ሽ። እሺ ንገሪኝ።
ለእኔ ነው የማይታየኝ?
ይታይሻል፣ በደንብ ይታይሻል።
እመቤቴ እሺ።
ንገሪኝ። ልጁ የሆነ ነገር ፈልጓል አንቺ ጋር።
ምን ነው የፈለገው? ምን የፈለገ ይመስልሻል?
የሆነ ተመችተሽዋል መሰለኝ።
እኔ?
አለ። አዎ።
ልመቸው እችላለሁ። ምክንያቱም
ስላንቺ እኮ አይደለም የጠየኩሽ ያለሁት፣ ስላንቺ አሁን እየጠየኩሽ ያለሁት ንገሪኝማ። በሰኩላ ነገር።
አዎ እንዴ አሁን አንቺን የሆነ ሰው ቢወድሽ መብቱ ነው።
መብቱ ነው። እሱ እንድትይኝ እኮ ነው የምፈልገው። ሀሳብሽ ምንድን ነው?
መብቱ ነው። መብትና ዲሞክራሲ አለው።
Okay ራችዬ ወዴት?
ዲሞክራሲና መብት አለው የመውደድ። ዲሞክራሲና መብት አለው የመውደድ።
ኧረ እንዴት? ወዴት?
ዲሞክራሲ ማለት መብት፣ ዲሞክራሲና መብት ስለ ዜጋ ተምረሻል ድሮ እና እንደዛ ይባላል። እኔ አውቃለሁ፣ አንቺም ታውቂያለሽ። እሱ ይባላል ዲሞክራሲ። ጂጂ ክያን ቲክቶክ ላይ መጥቶ የሆነ ሰው ቢያፈቅራት መብቱ ነው።
ቆይ አዳምጪኝማ ጃንዬ፣ ወዴት ወዴት ነው? ዝም ብሎ ነው እንዴት ካለ ፈቃድ ዝም ብሎ መራመድ? ወዴት ወዴት?
ምን?
ዝም ብሎ ካለ ፈቃድ መራመድ አለ እንዴ? ጃቀኝ እኮ ይቀድማል። መጀመሪያ ስልጠና የሚባል ነገር አለ፣ መነጋገር አለ። ወዴት ወዴት ነው? የሆነ ሰው እንደዚህ ሲናገር ሰምቼ ሰሞኑን ደግሞ የራሴ እንደዚህ እየተናገርኩ ነው። ጃኔ ልጁ የሆነ ነገር ድርቅ የሆነ ፎንቃ ነገር ምናምን ገብቶና መሰለኝ።
መብቱ ነው። መልካም ሰው፣ መልካም ሰው።
አይ
እንደ ጂጂ እኮ ዛሬ ምንድን ነው የሆነ ሰው መስልሻል?
ፕሮፌሰር።
እንትን boss ሆነችብህ።
ሌላ የሆነች ማቃት ልጅ አለች ያሳደገችኝ፣ ታውቂያታለሽ?
አይ አላውቃትም። ይኸውልህ ኤርሚ፣ ጃኒን የሆነ ሰው ፎንቃ ይዞታል እዚህ እንትን ላይ ማለት ቲክቶክ ላይ ማለት ነው።
እሺ።
ጥያቄ ጠየቅኩ።
ጃኒ ከሆነ ሰው ፍቅር ይዟታል።
ናይ የሆነ ሰው ጃኒ፣ አቤት አንተ ደግሞ ገልበጤ እኮ ገልበጤ።
እሺ፣ የሆነ ሰው ጃኒን አፍቅሯል ወይ ጂጂ? የሆነ ሰው ጃኒን አፍቅሯል ነው የምትይኝ?
ማፍቀር ምናምን ሳይሆን የሆነ ገብቶ ነው።
ብዙ ናቸው እኮ ጂጂ ጃኒን የሚያፈቅሩ።
አይሽ ቅድም ምን አልኩሽ? I swear እኔ ብዙ ናቸው።
የሚያፈቅሯት አይደለም፣ ሁሉም ይወዳታል ጃኒን አውቃለሁ።
በመውደድ ሳይሆን፣ በመውደድ ደረጃ ሳይሆን ይሄ ፎቶዋን ይዞ like የምራቸው።
No, እዚህ ጋር ቲክቶክ ሰሞኑን የመጣ ልጅ አለ ነው እየጠየቅኩ ያለሁት።
ይሄ ቀይ ቀይ ልጅ ነው የሆነ ማነው በቀለ ነው ደመላሽ የሚባል ማነው ስሙ? አቤል አቤል ነው።
ኧረ አቤል አይደለም ይሄ ደግሞ።
እሱ በራሱ መነጽር የሚያየው ገባሽ?
No፣ ከዴዚ ጋር የሚገባው ልጅ መስሎኝ እኮ ነው ጃይ።
ቆንጅየው ልጅ በላ ታዲያ።
እኔ ስሙም አለባል ቆንጅዬ ልጅ አንቺ በይው እንጂ እኔ ለምን ቆርጦ ነው ቆንጅዬ ልጅ ራስሽ በይው።
ቆንጆዬ ነው፣ ጌታ ያምራል። አረ በጣም የሚያምረው ኢየሱስ።
እኔ ያምራል ያምራል ላይ ለምን ትገቢያለሽ? ቆንጅዬ ልጅ ሴት ስለ ወንድ ስታወራ ነው። ወንድ ስለ ወንድ ሲያወራ ቆንጅዬ ልጅ አይልም እንዴ?
ያጨሳል፣ ይጠጣል።
አለማየሁ ነው እንዴ? ኦ እሱ ነው እንዴ? ማን ነው?
የለም፣ ፎቶ የለኝም። እንዴት ይኖረኛል? ፎቶ የለኝም።
ለምን አለሽ?
አሌክስ ነው፣ አሌክስ ነው ስሙ እንዴ?
I swear የለኝም። ሌላ ስልክ ካለ ኢንስታግራም ላይ ይኸው።
ወይ ጃኒ።
ወይ።
አሌክስ ነው ስሙ።
አዎ።
አለማየሁ ማለት እኮ ነው አሌክስ።
አረ በማርያም።
አለማየሁ እኮ ሲቀላመጥ ነው አሌክስ።
አረ እሺ፣ ኤርሚያስስ?
እኔ ኤርሚያስ ሲቆላመጥ ኤርሚ ነው።
ወይ እናንተ በጣም ትይዛለህ።
አሁን ቆይ መፍትሄው ምንድን ነው ነው?
ኧረ ቀላ እንደውም ላስገባው ነው ካልወጣ።
ልጁ።
አዎ፣ ጌታ ካለ ማለት ነው።
ማን?
ጸጉሩ ነው።
I think የለም። አሌክሳንደር ነው። አንተ ፋራ።
ኧረ እባክሽ አይሻልሽም? አሌክስ።
ጌታን አሌክሳንደር።
አሌክሳንደር እኮ የነጭ ስም እኮ ነው።
ኧረ።
አሌክሳንደር እኮ ነው እኮ፣ under ማለት እኮ ከታች እንደማለት ነው። አሌክሳንደር አለማየሁ አሞራው ነው ስሙ።
አረ ኤርሚ አውቀህ ነው እንደ የምትላጠው?
እግዚአብሔር አሞራ ከሆነ ማለት ነው። በቃ ተስፋ ቆርጣለሁ በጃኒ።
እሺ ቆይ ፎቶን ያሳየኝ።
ቆይ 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 ልፈልገው። አሞራ አንቺ አሞራ አሞራው ነው ስሙ። ግን አሪፍ ነው ልጁ ይኸውና።
እሱ ያምራል።
ምን ሆነህ ነው ኤርሚ?
ልጁ አሪፍ ነው። እግዚአብሔርን ልጁ አሪፍ ነው።
ዳኒ ልጁ ግን ያምራል። የሆነ ነገር አለው።
ተው አታስገባ እሺ።
እያዳመጥሽኝ ነው?
እ?
ያ እንደሚያምር ታውቂያለሽ።
አንዴ በጣም ነው የሚያምረው። እግዚአብሔርን እየነገርኩት ነበረ።
አይ የማታውቂ መስሎኝ።
የት ነው የሚኖረው ጃይ?
አይ በጣም አሪፍ።
ስለዚህ ወደ አውሮፓ መሰለኝ ስካንዲኔቪያ ነው የሚኖረው አይደለ? ቤቱ።
አይ ጥሩ ነው። መልካም።
አሜሪካ።
አሜሪካ ነው?
አይ ብቻ ከሀገር ውጭ ነው። አሜሪካ ይሁን አላውቅም።
አሜሪካን አለ ወደ ካናዳ ወይ ካናዳ ወይ ስካንዲኔቪያ ነው።
ምን ላይ ናችሁ ጃኒ? ገና እየተያያችሁ ነው?
ከምንድን ነው የምንተያየው? ኧረ አንተ ምንም አይደለም። እንትን ነው የደዚህ ባል።
የሚገርምህ እኮ የሆነ ሰው እሱን የሚፈልግ ሰው ነበረ መሰለኝ። I don't know፣ በደንብ አልገባኝም። እሱ ግን
ገባህ?
የሆነ ሰው እሱን ይፈልገዋል፣ እሱ ጃኒን ይፈልጋል።
አይገርምም? Love።
ከዛ የኔን ስም በመሀል መጥራት እሷ ፊት።
እሺ።
እና ከባድ case ነው፣ ያስጠላል። ብቻ እኔ ይደብረኛል። By the way እንደዚህ ቢያደርግ አስበኸዋል? Jesus Christ, my God።
ወንዶች ናቸው። It's normal፣ አውቆ ነው።
አይ ግን አይደረግም። ለዛች ልጅ ስሜት ምን ያህል ግን ልብ እንደሚነካ አስበሽዋል? ኤርሚ ስላንቺ ማውራት እያለበት ከዛ በመሀል
ማለት ልጅቷና ልጁ አብረው ናቸው ወይስ ገና እኮ ምንም እኮ አይደለባቸው?
ኧረ አብረው ናቸው እባክሽ።
ጂጂ ያቺ ልጅ እኮ ሴቷ እኮ ማለት ከዚህ በፊት ሌላ ጎረምሳ አፈቀርኩ ብላ ስታለቅስ ነበር። ገና በሁለተኛው ሳምንት ደግሞ ከዚህ ልጅ ጋር ተዋደደች ምናምን ተብሎ ሰማሁ።
እሷ እኮ teenager ናት ገና፣ ፍቅርም ሳይሆን ይሄ teenager ባህሪ የለም።
እና ከታች ያለው ወይ ስሚ ወይ ስታሳዝን ምናምን ይላል ከታች ያለው እሷ ስታለቅስ ማለት ነው።
አይተኸዋል ማለት ነው።
ወይ ኤርሚ ደግሞ በጣም አፍልተሃል።
ምን አባሽ ነው ያፈላው?
ይኸውላችሁ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ ወጣቶች ማለት ነው። ወንድ ይኸውላችሁ፣ ወንድ በአጠቃላይ እሳት ነው የሚወደው። Okay አባባል ነው ይሄ። በእኛ ሀገር ረጋ ያለች፣ ረጋ ያለች፣ ረጋ ሆዳም ብቻ ነው ረጋ ያለች ነው የሚወደው። ሆዳ እንድታበስልለት ከፈለገ ምናምን ካልሆነ በስተቀር ወንድ ልጅ እሳት ነው የሚፈልገው። እሳት ማለት በቃ
ኧረ እኔ እሳት አልፈልግም። እኔ ሴት ነኝ ማለት
ዳሯን የምታቃጥል ሰዓት ትንሽ የሆነ ፈጠን ያለች ምናምን ነው የሚወደው። እንደዚህ በራሳቸው confidence ያላቸው እኮ ይሄ ቲክቶክ ላይ ወጣ የሚሉ ወንዶች confidence አላቸው። በማንም ይሁን ወደ ሚዲያ የሚወጡ ሰዎች በራሱ confidence እነዚህ ሰዎች በጣም ከባዶች ናቸው። ከባድ ሴት ነው የሚፈልጉት። ከባድ ሴት ማለት ደግሞ
አባትሽ ነው በቃ።
ሄለን ወርቅዬ ለምን አትገባም?
ሄለን አለች እንደ አስገድባት
ግን enjoy አድርጉት ፎንቃችሁ።
Enjoy your life.
ጂጂ፣ እሱ ነገር አለ ግን አሁን
ምን?
ይሄ ፎንቃ ምናምን የሚባለው ነገር።
ማለት
አንዳንድ ጥናቶች ምን እንደሚሆን ታውቂያለሽ? ፍቅር የጥጋብ ምልክት ነው ይላል ጂጂ።
ትክክል ነው። ከጠገብክ ተፈጥሯለሁ።
ስትጠግብ ነው የምተነፍሰው ነው የምታፈቅረው።
አዎ፣ እንደዛ ይላል ጥናቶች። እኔ አይደለም።
ፍቅር ቆንጆ ብቻ ይፈልጋል። እኔ አሁን አንዳንድ ጊዜ ፍቅር እኮ ነው ያገናኝ እሱ ስሜት ነው። ለምሳሌ እንደዚህ ዳር ላይ ሆነው በረንዳ ላይ ሆነው ምናምን ነገር የሚገናኙ ሰዎች ስሜት ነው። ግን በምቾት መሀል ደግሞ ሁሉ ነገር እያለች ደግሞ የሆነ የሚያምር ፍላጎት ደግሞ ወጣ ነው። ፍቅር በለኝ።
እቺ መነጽሯ ታምራለች። ጂጂ፣ መነጽሯ ታምራለች።
መነጽሩ ያምራል።
አዎ፣ ሄዶብሻል አንቺ።
Thank you፣ አመሰግናለሁ።
ዶክተር አስመስሎሻል።
ነኝ እኮ እኔ እንጂ እናት ጀግና ዶክተር።
እግዚአብሔርን ዶክተር ነው የምትመስለው።
ሄለን ወይስ ሄለን? እስቲ ተጣሉ፣ እስቲ አስገቧትና ተጣሉ።
ማና ማን?
ፍቅር ይዞሽ ያውቃል ወይ ትልሻለች ጃኒ። ኧረ ጉዴ ልንገራችሁ። አላዛር ሄደ አላዛር።
አላዛር ስራ
እየገባ ነው።
ጠዋት ጠዋት ይገባል፣ ግን ስራ ይሄዳል። ስራ ጀምሯል።
Long time አይቼው አላውቅም።
እኮ ጠዋት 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 means በአሜሪካ ጠዋት ማለት ነው።
ጠዋት ጠዋት ይገባል።
ጠዋት ማለት
Like በኢትዮጵያ 10 ሰዓት ምናምን ነው።
Okay፣ እንጫወት guys።
ቤቲ በቃ።
ጃኒ ፍቅር ይዞሽ ያውቃል? ማንን? እሷ ነው እሱ ማንን ጠይቃ?
ጃኒ እኮ እንደዚህ እንደምትዘለው እኮ አይደለችም ማለት ነው።
እኔ እኮ ሁሉንም እንድትመልስ ማን ነው የፈቀደልህ? ግን አንተ እሷ የሚያፈቅራትን ትመልሳለህ፣ ስለሷ ትመልሳለህ።
አይ እኔ
ዝም በል።
ኤርሚ።
አንተ ዝም ብሎ ቅጥል የሚያደርገው
ያለኝ ናሆም ፎንት ያለኝ ኤርሚ ለምንድን ነው?
ጃኒ። ጃኒ ፎንቃ ይዞሽ ያውቃል ወይ?
እዚህ ላይ
እውነት ኤርሚና ናሆም ፎንት ያንድ አይነት ቃል እንትን ነው።
ጃኒ እየጠየቁኝ ነው። ፎንቃ ይዞሽ ያውቃል አሉ።
ኤርሚ መልስ፣ ኤርሚ በቃ ይመልስ እስኪ። ኤርሚ ምንድን ነው ፍቅር ይዘኛል እኔ?
ይይዛታል።
እኔ እንዲያውም አንተ ስትመልስ አልሰማህም። አይቀርም። ምን አገባ?
ይይዛታል።
ምን አገባ?
በቃ ይመችሽ። አናግሪያት በቃ።
ካሁን በኋላ ብትመልስ እግዚአብሔር እንወጣለን።
ሄለን ወርቅዬ መጣች።
ሄሊ።
ጠይቅም ማለት ነው።
እኔ ግን ሄለን ወርቅዬ ዝም ያለችበትን መንገድ ብቻ ንገሩኝ guys።
Gift ከሌላት ነው እሷ። ይኸውልሽ gift ከተሸነፈች ዝም ነው በቃ።
አንበሳ ተበላሽ እንደ ልኝ።
ተበላ።
በቃ ተበልታ ቁማሯን ተበልታ ስትመጣ በቃ እኛ ላይ ነው የምትለው የምታኮርፈው።
እኔ ግን ሄለን